ደስተኛና ስኬታማ ለመሆን የመጀመሪያውና ወሳኙ ነገር የምንፈልገውን ነገር ማወቅ መቻል ነው። መጀመሪያ ከስራ ይልቅ ራስን ማሳደግ ላይ ጠንክረህ መስራት ይኖርብናል። ይህን ማድረጋችን የምንፈልገውን ነገር ለማወቅና የስኬት መንገድን ለመጀመር ይረዳናል። ስለዚህ በህይወታችን ውስጥ የምንፈልገውን የኢኮኖሚ እድገት ለማግኘት ራሳችንን ሁልጊዜ ማሳደግና ወደ ለውጥ ጎዳና ማምጣት ይኖርብናል። አብዛኛውን ጊዜ የኛ ኢኮኖሚያዊ እድገታችን ከግል እድገታችን ጋር ተከትሎ የሚመጣ ነገር ነው። ለምሳሌ አንድ ሰው በህይወት አጋጣሚ 1 ሚሊዮን ብር ቢሰጠን ገንዘቡን ማቆየት ከቻልን በፍጥነት ሚሊዮነር ሆንን ማለት ሊሆን ይችላል። ገንዘቡን የማቆየት ችሎታ ከሌለን ግን በአጭር ጊዜ ውስጥ ገንዘቡን እናጣዋለን። አንድ ሰው በአንድ ወቅት ሲናገር በዓለም ላይ ያለው ገንዘብ ሁሉ በእኩል መጠን ለሁሉም ሰው ቢከፋፈል በአጭር ጊዜ ውስጥ ሁሉም ገንዘብ በተወሰኑ የገንዘብ እውቀት ባላቸው ሰዎች እጅ ውስጥ ተመልሶ ይገባል። ደስተኛ መሆን ከፈለክ ደስታን የምታገኝባቸውን መንገዶች ማጥናት ይጠበቅብሃል። ሀብታም መሆን ከፈለክም ሀብታም ሊያደርጉ የሚችሉ መንገዶችን አጥንተህ እነሱን መከተል ይኖርብሃል። ሌላው ምንድነው? በህይወት ውስጥ የምናደርጋቸው ነገሮች በአጋጣሚ የሚመጡ እንዲሆኑ መፍቀድ የለብንም። ስለዚህ ኢኮኖሚያዊ፣ ማህበራዊ፣ መንፈሳዊና ግላዊ ህይወትን ሊለውጡ የሚችሉ ነገሮችን ማጥናትና ማወቅ ይጠበቅብናል። ካወቅነው ውስጥ ለኛ የሚሰራልንን ስናገኝ ያገኘነውን መረጃ በጽሁፍ ማስቀመጥ ይኖርብናል። ምክንያቱም ብዙ ጊዜ በሀሳብ ያለ ነገር ሳንጠቀምበት የመጥፋት እድሉ ሰፊ ስለሆነ ማለት ነው። የጻፍነውን ነገር ደጋግመን ባነበብነውና በተገበርነው ቁጥር የምናደርጋቸው ተደጋጋሚ ነገሮች ተደምረው በጊዜ ሂደት ስር እየሰደዱ ህይወት ውስጥ ለውጡን ማየት እንጀምራለን። በመቀጠል ራስን ለማወቅ የሚረዱ ሶስት ነገሮችን እናያለን። የመጀመሪያው የማንበብ ልምድን ማዳበር ነው። አብዛኞቹ የዓለማችን ስኬታማ ሰዎች ከፍተኛ የማንበብ ልምድ ያላቸው ናቸው። ስለ ነገሮች የማወቅ ጉጉት ስላላቸው ራሳቸውን በየጊዜው ያስተምራሉ። መደበኛ ትምህርት ከተማርን የምናገኘው ለውጥ መደበኛ ነው የሚሆነው፣ ወይም average የምንለው ማለት ነው። ነገር ግን ከተለመደው የተሻለ ለውጥ ከፈለግን ራሳችንን ማስተማር ላይ ጠንካራ መሆን ይጠበቅብናል። ሰው በሁለት አይነት መንገድ ሊማር ይችላል። አንዱ የመማር መንገድ ከራስ ተሞክሮ መማር ሲሆን፣ ሁለተኛው ደግሞ ከሌሎች ሰዎች ልምድ መማር ነው። ከሌሎች ሰዎች ልምድ ለመማር መጽሐፍት ወሳኝ የመረጃ ምንጭ ናቸው። አንድ መጽሐፍ ማንበብ ከእድሜያችን ላይ እስከ 5 ዓመት ድረስ ሊያተርፍልን ይችላል። ራሳችንን ለመለወጥ ከፈለግን በብዙ ርዕሶች ዙሪያ እውቀትን ማሳደግ የምንችልባቸው መጽሐፎች ተጽፈዋል። ብዙ የዓለማችን ስኬታማ ሰዎች የህይወት መንገዳቸውን በመጽሐፍ መልክ አሳትመዋቸዋል። በጉዟቸው ውስጥ ያጋጠሟቸው ፈተናዎች እንዴት እንዳለፏቸው እንዲሁም ደግሞ የተጠቀሟቸው መፍትሄዎች አስቀምጠዋል። አጭሩና ፈጣኑ የመማሪያ መንገድ ሊሆን ይችላል። ለውጥ ለማምጣት ሌሊት ማንበብ አይጠበቅብንም። በቀን ቢያንስ 30 ደቂቃ አዎንታዊ መልእክት ያላቸው፣ የሚያነቃቁ እንዲሁ እኛን ሊያስተምሩ የሚችሉ መጽሐፍትን ማንበብ በቂ ሊሆን ይችላል። ራሳችንን ልናውቅበት የምንችልበት ሁለተኛው መንገድ ደግሞ ማዳመጥ ነው። የምንፈልገውን ነገር ለማወቅ ከተሳካላቸውም ሆነ ካልተሳካላቸው ሰዎች መማር ይቻላል። ካልተሳካላቸው ሰዎች ስህተታቸውን ላለመድገም፣ ከተሳካላቸው ሰዎች ደግሞ የህይወት ጉዟቸውን መማር እንችላለን። ከተሳካላቸው ሰዎች ጋር ካለው አዎንታዊ ግንኙነት መማር ትችላላችሁ። የሚሉትን ማዳመጥ፣ እንዴት እንደሚሉት ማየት ተገቢ ነገር ነው። በተገኘውም አጋጣሚ ሁሉ ከተሳካላቸው ሰዎች ጋር ጊዜ ማሳለፍ፣ ማዳመጥና ትምህርት መውሰድ አስፈላጊ ነው። አንድ የተሳካለት ሰው ጋር 2 ሰዓት ማሳለፍ የህይወት መስመርን ሊቀይሩ የሚችሉና ገቢያችንን በሁለት ወይም በሶስት እጥፍ ማሳደግ የሚችሉ ሀሳቦችን ማግኘት እንችላለን። ሶስተኛው ራሳችንን ለማወቅ የምንከተለው መንገድ ደግሞ መመልከት ወይም ማስተዋል ነው። አስተውሎ በመመልከት ብዙ ሀሳቦችን ማግኘት ይቻላል። የተሳካላቸውን ሰዎች መመልከት ምን ማድረግ እንዳለብን ለማወቅ ይረዳናል። ማየት ማየት ብቻ ብዙ ነገሮችን ማወቅ ይቻላል። ምክንያቱም የስኬት መንገድ ፍንጭ እየተወ ስለሚሄድ ማለት ነው። ያወቅነውን ነገር ወደ ተግባር መቀየር ደግሞ ሰውየው ወደ ደረሰበት ቦታ ለመድረስ መንገዱን ይከፍትልናል። ነገሮችን ስናይ በሁለት አይነት መንገድ ልናያቸው እንችላለን። አንደኛው በአይን ማየት እና ሁለተኛው ደግሞ በልቦና ማየት ነው። በአይን ማየት ውጫዊ ነገሮችን ለማየት ይረዳናል። በልቦና ወይም በአእምሮ መመልከት ግን ወደ መልሱ ያቀርበናል። በአይን ያየነውን ነገር ወደ አእምሮ እይታ ለመቀየር የሚያስፈልገን ዋናው ነገር ማስተዋል ነው። በተገኘንበት ቦታ ሁሉ ነገሮችን አተኩሮና በማስተዋል መመልከት የምንፈልገውን ምላሽ ለማግኘት ይረዳናል።
ራሳችንን ካወቅን በኋላ በቀጣይ ማድረግ ያለብን ነገር ወደ ስራ መግባት ነው። የምንፈልገውን ነገር ለማሳካት ዋናውና አስፈላጊ የሆነው ነገር ወደ ስራ ለመግባት ዝግጁ መሆን ነው። የምትፈልጉትን ነገር ለማሳካት ከነገ ጀምሮ መቀየር ያለብኝ ነገር ምንድን ነው፣ መስራት ያለብኝ ነገር ምንድን ነው ብላችሁ መጠየቅ ነው። ከዛም እሱን ለማድረግ ምን ያህል ፈቃደኛ ነኝ የሚለው ነገር ላይ መስራትና ለማድረግ መወሰን። ትልቁ ነገር በማንኛውም ሰዓት መቀየር የምትፈልጉትን ነገር መቀየር መቻላችሁ ነው። ለመቀየር ግን የራስ ቁርጠኝነት ያስፈልጋል። ቁርጠኛ ለመሆን በመጀመሪያ ትንሾችን ከመስራት መጀመር ነው። ከዛም በትንንሾቹ ስኬቶች ደስተኛ መሆን ነው። ይህን ካደረግን እነዚህ ትንንሽ ዲሲፕሊኖች ህይወታችንን ወደሚቀይሩ ትልልቅ ዲሲፕሊኖች ይቀየራሉ። በትንሽ ችግሮች ካልተለማመድን ትልልቅ ችግሮችን ለመፍታት እንቸገራለን። ትንሹ ቁርጠኝነት ውጤት እንድናይ፣ ራሳችንን እንድናጠነክር እንዲሁም ትልቅ ችግሮችን የመፍታት ብቃት እንድናዳብር ያግዘናል። ስለዚህ ከባድ ፈተናዎች ሲመጡ እነሱን ለማለፍ አቅም ይኖረናል ማለት ነው። ትንንሾቹን ማለፍ ካልቻልን ትልልቆቹን ለማለፍ አቅም ማዳበር አንችልም። በራስ ላይ ትልቅ ለውጥ ለማምጣት ራስን በራስ ማነቃቃት መቻል ወሳኝ ነገር ነው። ራሳችንን ማበርታት መቻል ራስን ለመለወጥ ግዴታ ነው። ራሳችንን ለመለወጥ በምናደርገው ጉዞ ውስጥ እንዲያነቃቃን ወይም እንዲያበረታታን ሌላ ሰው የምንጠብቅ ከሆነ በሌላ ሰው ቁጥጥር ስር ወደቅን ማለት ነው። ይህ ደግሞ የምንፈልገውን ለውጥ ለማግኘት እንዳንችል ያደርገናል። የተማርነውን ነገር ወደ ተግባር መቀየር ራስን ለመለወጥ ወሳኙ ነገር ነው። የተማርነውን ነገር ወደ ተግባር መቀየር ካልቻልን ማወቅ ብቻውን ምንም ጥቅም አይኖረውም። መቀየርና ወደ ተግባር መግባት ከቻልን ግን ስኬታማ መሆን እንችላለን። ራስን ለመቀየር ሶስተኛውና የመጨረሻው ነገር ጥንቃቄ ማድረግ ነው። ተራውቆ ከሲስተሙ ጋር አብሮ መጓዝ አስፈላጊ ነገር ነው። ምንም እንኳን ረጅም ጊዜ የሚወስድ ቢመስልም ትክክለኛውን መንገድ መከተል ወሳኝነት አለው። ራሳችሁና ያላችሁን ችሎታ በደንብ ለማወቅ እና ለመጠቀም ሞክሩ። ሁላችንም ውስጥ የተደበቀ እምቅ ችሎታ አለ። እሱን አውቆ ወደ ተግባር መግባት በህይወታችን ውስጥ ማሳካት የምንፈልገውን ነገር ለማሳካት እንድንችል በደንብ ያግዘናል። ከነገ ጀምሮ ማሳካት የምንፈልገውን ለማግኘት ማድረግ ያለብን ነገሮች ምንድን ናቸው የሚለውን ነገር መወሰንና የወሰንነውን ውሳኔ ወደ ተግባር ለመለወጥ ቁርጠኛ መሆን ያስፈልጋል። ከነገ ጀምሮ ማድረግ ያለብንን ነገር ማድረግ ካልጀመርን በህይወታችን ውስጥ ምንም የምንቀይረው ነገር አይኖርም። ስለዚህ ወደ ህልማችን ለመድረስ ከነገ ጀምሮ የለውጥ ጉዟችንን መጀመር መቻል አለብን።